አረብ ሀገር ያልከው ስላልከኝ important ስለሆነ ይችል ልመልሳት አባቴ። አንዴ ምን ሆነ፣ እኔ በመጣሁበት ሰዓት ከማንም ጋር አልገናኝም። ተቃውሞ ህወሓት ነበረ የመጣው ጊዜ ማለት ነው። በዛ ሰዓት አረብ ሀገር ያሉ የተወሰኑ ሴቶች ምን ይላሉ? ሚስቴን መሳደብ ጀመሩ፣ ልጄን መሳደብ ጀመሩ። አንድ ነገር ባለ ትዳርም ሆነ ማንም ሰው የማይደራደርበት ነገር ልንገራችሁ፣ በሚስቱና በልጁ ከመጣ ድፍን ኢትዮጵያ ድፍን አሜሪካ ብትመጣ አልፈራም። እንኳን የማዳም አንድ ሁለት ሶስት ሴቶች መጥተው ማለት ነው። እነሱን ሴቶች ሚስቴና ልጄን ሲሰድቡብኝ ሙልጭ አድርጌ ስነግራቸው ሴቶች ያቀባብሉት የለ ነገሩ የአረብ ሀገር ሴት ተሳደበ በሚለው አደመቁት ጨዋታውን ማለት ነው። ከዛ ጭራሽ አረብ ሀገር ሴት ጋር የሚደዋወሉ ወንዶች አሉ አይደለም፣ የሚጀነጅኑ ምናምን፣ እነሱ የሆኒ ማኛን ሊያስፈራሩ አድራሻውን ስጡን ሁላ መባል ተጀመረ። አንተ ምድረ ዱቄት ብዬ አድራሻዬን ድረስ ጽፌለት እስቲ እናት የወለደች ና ላድንቅ፣ ቀንጥሼ ገላግላለሁ ላድንቅ ብዬ ስል እንኳን ሊመጣ ቀርቶ አጠገቡ የሚደርስ የለም፣ ወሬ ብቻ። አንተም ጋር ገላለሁ ብሎ ሲፎክር የነበረ ልጅ ነበር። ያለበት ቦታ ሄድክ አይደለ? ከ comment አያልፍ። ስለዚህ ሰዎች አይጠፉም እንጂ።
ከ comment አያልፍ። አንተን ካልገደሉ ከስንት ከ7 ዓመት ጀምሮ የግድያ ፉከራ ሲፎከርብህ የነበረ ነው። ማንም ይሄ ነው የሚባል እንኳን ወላ አያውቁትም አሜሪካን። ለማንኛውም
የአረብ ሀገር እኔ ዱባይ
የአረብ ይቅርታ የምጠይቀው ነገር አለ?
እኔ በነበረው ነገር ላይ በፊት ማለት ነው ይኸው ተሳሳትክ ባሉኝ ጊዜ ጠየቅኳቸው ይቅርታዎች አሉ። ከዛ በኋላ ግን እየነገርኩ ነው። እኔ እንዲያው እኔ ይህን መድረክ ባልከፍተው እኔ ወጥቼ
ይሄ I salute you, brother, I salute። ብዙ ሰዎች credit ኡን አይሰጡም።
አይሰጡም።
በግል እንኳን የሚነጋገሩ ሰዎች እንዴት ዮናስን እንዲህ ትላለህ ይሉኝ ሊሰሙ ይችላሉ። ይቅርታ ብዙ
እናቱ የወለደችው ወጥቶ የተናገረ በዛ ሰዓት አምጣልኝ።
ረቂቅ ስራ ነው የሰራው። Secretive ስራ ነው የሰራው። የ social media influence እጅግ እጅግ ቀድሞ ነው የገባ። ከሰው ሁሉ ቀድሞ ነው የገባ። Alright፣ እንደዚህ አሁን መራኮቻ ሳይሆን ማለት ነው። እሺ Big Shot፣ አሁንም ከ comment ነው የምጠይቅ። አብዛኛው የሚጠይቁት ስለ ግለሰብ ነው እና እንደሚመስል አጠር አጠር አድርገህ መልስላቸው። ማን ነው አቡ ሃይደር? ስለ አቡ ሃይደር ነው ጠይቀው የሚሉኝ። አቡ ሃይደር ማን ነው?
መልካም ነገር አለው። የተሳሳተበትም ጊዜ ነበረ። የተሳሳተበት ጊዜም ነበረ። አቡ ሃይደር አንዳንዶቹ ምን ይሆናል መሰለ፣ የሰውን ልጅ ሲወዱት በሃይማኖታቸው ማምለክ ደረጃ ይደርሳሉ። ድክመታቸው ይሄ ነው። አቡ ሃይደር ሰው ነው። ኡስታዝ አቡ ሃይደር የእስልምና እምነት ተከታይ ነው። የሚካሄድበት ጥሩ መንገድም አለ፣ የተሳሳተበትም ጊዜ አለ። ምን ብሎ የተናገረው ንግግር ነበረ? ከእስልምና የወጣ ይገደላል ብሎ የተናገረበት ጊዜ ነበረ። ይሄ ነገር ስህተት ነው አይባልም ብዬ ነው ያልኩት። በዛ እንዴት እንዴት አለ አይባልም። Period። ማንም ለምን በጅኒ ቆለጣ አያመልክም? You have right፣ የፈለግከውን እምነት የመቀያየር መብት አለ። አሳይቻለሁ ኢትዮጵያ ላይ መብት እንደሆነ። ስለዚህ አቡ ሃይደር በዛ በተናገረው ነገር ላይ ትችት ተትቻለሁ እኔ ማለት ነው። በጣም ጎበዝ ነው። እንደ ሰው ግን ስህተት አለው፣ የሰራበት ጊዜ አለ። ነገርኩት። ያንን ይከባጥራል።
አሁንም ከ comment ላይ ነው። ከጂጂ ኪያ ጋር ጀርመን ተገናኝተሃል?
ጀርመን እኔ መቼ ሄጄ አውቃለሁ? ሲፈግዝ በመንፈስ ከሄድኩኝ እሺ።
Alright፣ ጂጂ ኪያ ግን በአካል ብታገኛት ምንድን ነው የመጀመሪያ impression ህ ምን ይሆናል?
እኔ ሳቅ የሚመጣ ይመስለኛል። I'll be honest with you፣ እኔ ከሰው የተለየ ለጂጂ ጥላቻ የለኝም። ከሰው የተለየ ሳይሆን አስተሳሰቧ ቢቀየር ደስ ይለኛል። ሀገራዊ ቢሆን። Target አርጋ ሰውን መጥላት ሰይጣናዊ ነው። ሰውን ብሔርን completely መጥላት ሰይጣናዊ እንጂ የሰው ልጅነት አይደለም። ግን ሳቄ ይመጣል። Attention ለማግኘት የምታደርገው ነገር ነው እሷ፣ ሌላ ነገር አይደለም። ለምን ሰው ስትሳደብ የሚያይ view እና ሰላም ስታወራ የሚሰጥ view የተለያየ ነው። View የምታገኘው ስትሳደብ ነው።
Thank you, big man, Big Shot። ሌላ ጥያቄ አለ ከ comment ላይ፣ አቡ ሃይደር ቪዲዮ ሰርቶብሃል አይተኸዋል ወይ ይለዋል።
Yeah፣ ከዚህ በፊት ሰርቶ ነበረ።
ወደ እስልምና በገባው ጊዜ ሞቅ ደመቅ ሸብረቅ አድርጎ ተቀብሎ ነበር። ስወጣ ደግሞ ምንም ያለው ነገር የለም። ስለዚህ እሱን ጨርስ። አንተ በላይ በላይ ነው የምታጨሰው።
ጥያቄ ነው። ወደ እስልምና የገባው ሃይማኖቱን ለማጥናት ነው ወይስ really ወደዛ የሚወስድህ ነገር ተፈጥሮ ነው?
እኔ impress ያደረጉኝ ነገሮች ነበሩ። አንዳንዴ የምትማረው አንድን ነገር ገብተህበት ሲሆን ጥሩ ነው። ከዳር ሆነህ ከማየት ገብተህ ምን እንደሚደረግ፣ ምን እንደሆነ፣ ምን አይነት ነገር እንዳለው ማየቱ መልካም ነው ብዬ አስባለሁ። ዳር ሆኖ ከማጨብጨብ ምንም ችግር የለም። አይቶ የሚመቸውን ተቀብሎ የማይመቸውን አይመቸኝም ማለት ማንም መብት አለው ብዬ አስባለሁ። ያ ነው የኔ እምነት። የሚካበር ነገር የለውም። እኔ በዛ ነው እስልምናን አይቼው ነበረ። ደስ ያሉኝ ብዙ ነገሮች አሉ። ግን ለእስልምና ብዙ ሰው እንዳይገባ የሚያደርጉት ሙስሊሞች እንደሆኑ እነግርሃለሁ። ለምን ተቆጪ ይበዛል።
ክቡር አቶ ዮናስ፣ አንድ ጥያቄ አሁንም ስለ ግለሰብ ነው።
ቆይ ቆይ፣ ይህን በደንብ አጠንክሬ ልንገር።
ወደ ሌላው ጥያቄ እንሄዳለን። አሁን ከ comment ላይ ያለው ይብቃል። አሁንም ስለ ሰው ጥያቄ፣ ስለ ዶክተር አብይ ነው የጠየቁ።
ቆይ እሱን መልስልሃለሁ። ይችን አጠንክሬ ልንገርህ። ምንድን ነው ማጠን ሙስሊም ወንድምና እህቶቼ፣ አዲስ ወደ እስልምና የሚገባ ሰው ሕፃን የተወለደ ልጅ ማለት ነው። በጴንጤም ቢሆኑ አዲስ ወደ ጴንጤ የሚመለስ ሰው ሕፃን ልጅ ማለት ነው። በተዋህዶም ወደ ተዋህዶ የሚመጣ ከሌላ እምነት ሕፃን ልጅ ማለት ነው። ብዙ ትምህርት ያስፈልገዋል። እንደ ገባ ግን perfect ኡን ብላችሁ ከጠበቃችሁ እና ከሰደባችሁት፣ ከተቻችሁት፣ እንዲህ አይሆንም፣ እንዲያታርግ እንዲያታርግ በምትሉበት ሰዓት ያ ሰው ጥሏችሁ ይሄዳል፣ አይመጣም። ስለዚህ ማድረግ ያለባችሁ አይዞ፣ ምን ትፈልጋለህ፣ ምን እናግዝህ፣ ምን አይነት ትምህርት መውሰድ አለብህ የሚለውን ነገር ማገዝ እንጂ አፋፉን በማለት ማስወጣታችሁ በጣም ከባድ ነው። በየትኛውም እምነት ነው የምነግራችሁ። ይሄ ነው ብዙ ጊዜ ከእምነት ሰዎች እንዲወጣ፣ ሃይማኖት የለሽ እንዲሆኑ የሚያደርገው። ሃይማኖቱን በደንብ የማያውቁ ሰዎች በመሳደብ ብቻ እንትን የሚያገኙ ይመስላቸዋል። እና ማስተማር ነው ያለባችሁ ብዬ ማሰብ አለብኝ፣ ማሰብ አለባችሁ ለማለት ነው። አመሰግናለሁ። ለዶክተር አብይ ያለኝ አስተሳሰብ የትዳር አስተሳሰብ ነው ያለኝ። ዶክተር አብይ የሚያስደስት ጊዜ አለ፣ የሚያበሳጭ ጊዜ አለ። That the way he is። የሰው ልጅ ነው። ኢትዮጵያ ውስጥ የሚፈለገው perfection ነው። ኢትዮጵያ ውስጥ አንድ ጥፋት ብታጠፋ ሙሉ በሙሉ ሚሊዮን ዓመት የሰራው መልካምነት ገደል ይከተታል። አሁን በቄ የሆነ ሰው 20 ዓመት ጓደኛ የሆነ በቄ አንድ ነገር ብታስቀይመው የ20 ዓመት ጓደኝነትን አፈር ነው የሚከተው። በአበሻ ይቅር ተባብሎ የማለፍ ነገር አልለመድንም። ዶክተር አብይ ገና ገና መሪ ከያዘ 3 ዓመት አልሞላው መሪ ከሆነ ማለት ነው። ጊዜ ለመስጠት ሁሉም አብይ ላይ ነገሩን ዘፈዘፉበት። እያንዳንዱ የፈሳው ፈስ አብይ ጋር ይደርሳል። አብይ ለምንድን ነው አብይ ብሎ ነው የፈሳሁት ነው የሚልህ። Anything የሚመጣው ዶክተር አብይ ላይ የራሴን ክልል አስተዳድራለሁ ይልሃል። የራሱን ክልል እያስተዳደረ አብይ አብይ ነው እንደዚህ ያደረገኝ እያለ ሁሉም አብይ ላይ ያፈጣል። That biggest problem። የራስን ኃላፊነት የሚወስድ የለም። ኦሮሚያ ክልል ችግር ሲፈጠር መጠየቅ ያለበት ሽመልስ አብዲሳ ነው። አማራ ክልል ላይ ችግር ሲፈጠር መጠየቅ አገኘሁ ተሻገር ነው። ሶማሌ ክልል ላይ ችግር ቢፈጠር መጠየቅ ያለበት መጀመሪያ ማን ነው? ሙስጠፌ ነው። እንዲሁም ትግራይ ክልል ላይ ደብረ ጽዮን ነው መጠየቅ ያለበት። ሁሉንም ትተው አብይ ላይ ፊት ይላል ማንም ዱቄት እየመጣ። ያ ነው የሚያሳዝን። ሰውየው በጣም የሚያሳዝነኝ ሰው ነው። በአፍንጫዋ ትተከል ብዬ ነው ጥዬ የሚሄደው እኔ ቢሆን ማለት ነው። ትዕግስቱም ስለሌለኝ ማለት ምን ሊቀርበት፣ ምንም የሚቀርበት ነገር የለም። ገባ? ያንን አለማስተዋል ነው ብዙ ጊዜ ችግር የተፈጠረው። አለማስተዋል፣ ሁሉንም አብይ ላይ ብቻ በመለጠፍ የሚመጣ ችግር። በጣም የሚያሳዝነኝ ሰው ቢኖር ዶክተር አብይ ነው ብዬ ነው የማስበው። እኔ በእውነት በጣም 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 የሚያሳዝነኝ።
ጨምረህ ተናገር። ዶክተር አብይ በግል ስታስበው፣ አንተ ስትገምተው ቂመኛና ተበቃይ ሰው ይመስልሃል?
በጭራሽ። ለምን መሰለህ? እኔ ብዙ ጴንጤ ጓደኞች አሉ። ፈጣሪ ምስክሬ፣ አንዳቸውም ብቀላ የሚያውቁ ሰዎች አይደሉም። አንዳቸውም። ፈጣሪን የሚያውቅ ሰው ነው ዶክተር አብይ። ፈጣሪን ጌታውን አምላኩን የሚያውቅ ሰው ነው። ለብቀላ ጊዜ የለውም። እሱ ላይ የሚሰራው ሸር ግን በእግዚአብሔር ጥበቃ ባይሆን ስንት ጊዜ በመርዝ፣ ስንት ጊዜ ነው ቤተ መንግስት የተመጣበት ሊገሉት ራሱ ጠመንጃ ይዘው። በጥበብ ነው የሚመልሳቸው። ዶክተር አብይን ለመግደል የማይሰራ ትብታብ የለም እንጂ ዶክተር አብይ የሚያወደው ቅንነት ነው፣ መግደል መሸነፍ ነው የሚል ሰው ነው። ብዙዎቻችን ለመረዳት አንፈልግም።
ዮኒ ምርጥ አሉ።
ዶክተር አብይ በእኔ ከጠየቀኝ 1000 ዓመት ንገስ በልልኝ። በእኔ ከጠየቀኝ የሚረዳው
ማኛው አንድ information ጽፈውልሃል ንገረው እያሉኝ ነው። ጂጂማ ጂጂ ኪያ አሁን ከአንተ ጋር live ነው ያለችው ነው የሚሉኝ። I don't know እንዴት happen እንደሚያደርግ ይሄ።
ብለው ነው ጆካ እያደረጉ
Alright።
ዝም ብለው።
ስለ ግለሰብ ነው። ስለ ዲያቆን ዳንኤል ክብረት ያለህን positive negative?
መልካም ነገር አለው። አሁን ግን የተናገረው ትንሽ ከፖለቲካው ጋር ትንሽ ከበድ ይላል። መምህር ስትባል እኔ አሁን ለምሳሌ መምህር በረታ ባይቻለው፣ ሌሎቹንም በሙስሊምም የምወዳቸው እነ ማን ነው ጠፋኝ ስሙ አንዴ፣ ያቡኪ፣ እነ ያቡኬ አቡኪን ማለት ነው፣ ኡስታዝ አቡኪ አቡበከር፣ ሌሎችንም በጴንጤዎችንም እነ ዮናታን ብያለሁ። በተዋህዶም እነ ማን ነው ስሙ ጠፋኝ። አሁን ጠርቼው ነበር ስሙ።
ምህረተአብ ብለሃል።
ምህረተአብ፣ yes። እነሱን ካየን እግዚአብሔር ነው ኃይላችን። እግዚአብሔር ሰላሙን ያምጣው፣ እግዚአብሔር መልካም ነገር ለኢትዮጵያ ያድርግ የሚል አስተምሮ ነው ያለን። አሁን ካየነው በአሁን ፖለቲካ የትግራይ ህዝብና ህወሀት በሆነ ነገር ሆኖ አጋጣሚ ሆኖ ወደ 95% የሚሆን የትግራይ ህዝብ ወያኔ ሆነዋል። Whether we like it or not 95% የሚሆን። ስለዚህ አሁን በዛ በሆነበት ሰዓት እንደዚህ አይነት ንግግሮች ምን ጋ ነው የሚሄደው? ወደ ዘር ነው የሚሄደው። ህወሀትን ነው የተናገረው እሱ። ግን አብዛኛው የትግራይ ህዝብ አሁን የህወሀት ደጋፊ ሆኗል፣ አንድ ሆነዋል። ስለዚህ በዚህ ሰዓት እንደዛ አይነት ነገር መናገሩ ትግራይን እንደተሰደበ፣ ትግራይንን እንደጠላ አድርጎ እንዲታይ አስደርጎታል። Intention ኑ እሱ ባይሆንም፣ intentionally እንደዛ ማለት ባይፈልግም፣ አሁን አንድ ስለሆኑ እንደዛ አይነት ከዲያቆን ይጠበቃሉ፣ ይጥፋ፣ አውሬ ነው፣ እንደዚህ ነው እየተባለ ማለት ይጠበቃሉ ብለው የተቃወሙት ብዙ ሰዎች አሉ። ግን አብዛኛው ነገሩ መልካም፣ ከሰው ስህተት አይጠፋም የሚለው ነገር አለኝ እኔ። ግን አብዛኛው ነገሩ መልካም ነገር ነው ብዬ ነው የማስበው። እኔ ዳንኤል ክብረት።
ዮናስ፣ እኔ አንተ ሳስብ ለረጅም ጊዜ እኔ አሁን እንደዚህ ሳልገባ ማለት ነው በ social media ውስጥ ይሄ ሰው ምናልባት ኢትዮጵያ ገብቶ ፖለቲከኛ ይሆናል፣ ስልጣን ይይዛል የሚል የራሴ አመለካከት ነበረኝ። ግን ሳየው እስካሁን ድረስ ያ በ social media influence ውስጥ ነው ያለው። አንተ ግን እንደዛ ታስብ ነበረ? ካለህ influence አንጻር ኢትዮጵያ ገብተህ ፖለቲካ ውስጥ የምትገባ ይመስልህ ነበር እንደ ጀዋር?
Yeah፣ ነበረ። ግን ሳስበው ምን ሆነ፣ የኢትዮጵያ ሕዝብ ፍላጎት በምንም ጨልፈ የምጨርሰው አይደለም። የኢትዮጵያ ሕዝብ ፍላጎቱ በምንም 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 የምታስደስተው አይደለም። ከይቅርታ ጋር በምንም ነገር የሚደሰት ሕዝብ ብዛት አታመጣም።
አሁን በአብይ ሆኖ ማለት ነው። አሁን በአብይ አህመድ ላይ እንደሆነው ማለት ነው።
Exactly። በምንም ነገር ላይ ብታመጣ የእኛን ህዝብ ተደሳች ለማድረግ ትቸገራለህ። ለምን መሰለ? አንተ አብረህ ከጓደኛ ጋር ምሳ ልበላ ሄደህ እኮ bathroom እስክትሄድ ስለ አንተ ቀጥፎ ነው የሚጠብቅህ። ስለ አንተ አምቶ ነው የሚጠብቅህ። አልተቀየርንም፣ አልተለወጥንም። ፍላጎታችንን እኔስ ምን ይጠበቅብኛል እንደ አንድ ዜጋ ብሎ የሚያስብ ሰው ብዙ የለም። ሰው ላይ መለደፍ ብቻ ነው ያለው እና ከባድ ነው።
ጥያቄ ዮናስ ገብታለች። እዚህ ጥያቄዋን ካነበብከው
እሺ፣ አታየኝም።
በጣም controversial ጥያቄ ነው። ግጭት የሚያስነሳ አይነት ጥያቄ ነው።
Go ahead.
አንተ እንግዲህ የተለመደው ማስተዋልህና ጥበብህ የተረጋጋ መልስ መልስ። ክስ ነው። ከሳምንት በኋላ እናሳየዋለን ብለህ ነበር ነው የምትልህ።
ጥሩ፣ ያልኩት ከ2 ሳምንት ነው ለማስተካከል ቪዲዮ ላይ። እሱንም ቪዲዮ ተቆርጦ የቀረበልሽ በህወሓት ልጅ ነው ፒተር በሚባል። አጫሉ ሁልጊዜ ስለ ሚኒልክ በተናገረ ቁጥር እኔ መልስ እሰጠዋለሁ። ሁልጊዜ ቪዲዮ ማየት ይቻላል። ዶክተር አብይ እንደዚህ አይነት ተራ ንግግር የሚናገሩ ሰዎችን ሌባ ሌባ ነው ጭራሽ እስከ ማለት፣ አህያ በአህያ ነው የመጣው የታባቱ ፈረስ ያውቃል አፄ ምኒልክ እያለ በጣም እያንቋሸሸ በሚናገርበት ሰዓት፣ ሌሎቹን እንኳን እንደዚህ ተናግሮ አያውቅም። በሚናገርበት ሰዓት ዶክተር አብይ እንደዚህ አይነት ነገር የሚነገር ከሆነ ለምንድን ነው የሆነ ነገር አድርገህ ይሄን ነገር በደንብ ካላየ ከአንተ ጋር ነው ጸቤ። እንደ ሀገር አስተዳዳሪ ይሄን ነገር ማየት አለብህ ብያለሁ። አሁንም ወደፊት እምላለሁ። እንኳን በሱ ጉዳይ አይደለም በጀዋርም በሌላውም አምጦት ነው የምላችሁ። የምፈራው ነገር የለም። ይሄን ነገር ያልኩበት ምክንያት በሱ በተናገረው ንግግር ነው። በተናገረው ንግግር አሁንም አይደለም ወደፊት እምላለሁ። አጋጣሚ የሆኑ ደግሞ ራሳቸው በፖለቲካ የሚባሉ ናቸው። ኦሮሚያ ክልል ላይ አንዱ እንኳን ተከብሮ በንጉስ ኦሮሞ እየመራ ኦሮሞን የሚያሳድ ነው ህዝቡ ያለው። እጅግ በሚያሳዝን ሁኔታ ኦሮሚያ ላይ ኦሮሞ እየመራ 27 ዓመት ህወሓት ሲመራ አንድ ቀን ትግራይ ላይ ኮሽታ የለም ነበር። አንድ ቀን። ኦሮሞ ግን ገና አብይ ኦሮሞ ነው ለስልጣን ወጥቶ አንድም ቀን ሊያስቀምጡት ያልቻሉት የኦሮሞ ልጆች ናቸው። በሚያሳዝን ሁኔታ በዚህ በኩል እነ ጀዋር አሉ፣ በዚህ በኩል እነ ጃልመሮ አሉ፣ በዚህ በኩል እነ ማን ነው ዳዊት ኢብሳ አለ። በዚህ በኩል እያንዳንዱ ቆርጥመው ሊበሉት ተስማምቶ እንኳን ስልጣን መያዝ አልቻሉም። ስልጣኑ የኦሮሞ ልጅ ሆኖ ከዚህ በላይ ምን ሊሆን? ስለዚህ በአጫሉ ጉዳይ ከመጣሽ ከአጫሉ ጀግና ያልኩበትም ጊዜ አለ። እሱን አያነሱልም በአሁን ሰዓት። አጫሉ ሚኒሊክ እንትን ላይ ሚሊኒየም አዳራሽ ላይ ህወሓቶች ባሉበት እንዴት የኦሮሞ ልጅ ታስሮ እኔ ዘፍናለሁ እያለ ኡኡ ሲል በዛ ሰዓት አጫሉ ጀግና ነው ብዬ ስናገርም ነበረ። አያነሱትም። እሱ ለምን ደም የጠማው ህዝብ ስለሆነ ያንን ነው የሚለው። የጂጂ ኦሮሞነት ጆካ ነው። ለምን ኦሮምኛ እንኳን አትችይም? የውሸት ነው። ኦሮምኛ አለመቻል ብቻ ሳይሆን ፍላጎቱ ቢኖር ጀርመን ሄደች ጀርመንኛ ቋንቋ ተምረሻል። እንደዛ ሞትለታለሁ ገለመሌ የምትዩ ህዝብ ለምንድን ነው ቋንቋን ማትማሪለት በአግባቡ? በቋንቋ ማትሰብኪው ለምንድን ነው የምትሰብኪው? ለጥላቻ። አንድ ቀን ስለ ኦሮሞ ፍቅር እንኳን ተናግረሽ አታውቂም። ፍቅር ነው ማወራሽ፣ የኦሮሞ ህዝብ ፍቅር ነው ብለሽ እንኳን ሰብከሽ አታውቂም። ግን የኦሮሞ ህዝብ ፍቅር ነው ሰብከሽ እንኳን አታውቂም። ጥላቻ ነው የምትሰብኪው። እና ለኦሮሞ የጠቀምሽ ከመሰለሽ የራስሽ ልትሄጂ ስትይ፣ ክለብ እንኳን ልግባ ስትይ የኦሮሞ አርቲስቶች መጥተው አትገቢም ውጪ ነው ያሉሽ። ይህ አንፈልግሽ ለምን ይመስልሻል? የኦሮሞ ህዝብ ፍቅር የሚያውቅ ህዝብ ነው። ፍቅርን ያውቃል ከተወሰኑት በስተቀር። የኦሮሞ ልጅ እግር አጥቦ የሚያስተኛ፣ በጉዲፈቻ የሚያሳድግ፣ አብሮ ያሳደገውን ከብት እንኳን የማያርድ ምርጥ ህዝብ ነው። አብሮ ያሳደገውን ሽ ይበላል ቢርበው እንጂ አርዶ አይበላም። ያንን የመሰለ ህዝብ ነው። እንደ አንቺ ያስገድላል እየሄደ። ያ ነው ችግሩ። ችግሩ ያ ነው። እስቲ ኦሮሞ ፍቅር ስበኪ በላት አንድ ቀን።
ይህን ነገር ግድያ ጋር የሚያገናኝህ ነገር የለም ብለን መደምደም እንችላለን።
Absolutely። ካልሆነም የፈለገ ሰው በአጫሉ ጉዳይ እኔ ጋር መምጣት ይችላል anytime።
Okay፣ አሁንም የመጨረሻው እናርገውና ስለ ሰው ነው የሚጠይቅ ጥያቄው። አሁንም ግለሰብ፣ ከዛ የኔን ጥያቄዎች ጠይቀሃለሁ። ስለ ቶሎሳ ኢብሳ፣ ስለ እሱ ጀነራል ነገር ተናገር። ምን ለማወቅ እንደፈለገ አላውቅም። Comment የጻፈው ሰው ግን ስለ ቶሎሳ ኢብሳ ጠይቅልኝ።
ቶሎሳ ኦሮሞ እንደሆነ ሁላችንም እናውቃለን። Everybody knows። ቶሎሳ ኢብሳ የኦሮሞ ታጋይ፣ ኢትዮጵያዊ የኦሮሞ ታጋይ፣ በጣም ብዙ የለፋበት ስራዎች አሉ። አሁን ግን ከጊዜ በኋላ ያመጣው ነገር አለ። እኔ ኦሮሞ በመሆኔ እንደዚህ እንደዚህ ያደርጉኝ እያለ በራሱ ጊዜ የሚፈጥራቸው ችግሮች እያመጣ ሄደ። እኔ ነገርኩት። እስከ ዛሬ ስትታገል ቶሎሳ ኢብሳ ማለት የኦሮሞ ኢትዮጵያዊ ብለን ነው እያንዳንዱ ህዝብ ሲደግፍ የነበረው። የዘረኝነት መንፈስ ስለሌለብህ ብዙ ሰው ደግፏል፣ ብዙ ሰው አመስግኖሃል። አሁን ሄደ ለኦሮሞ ኦሮሞ ስለሆንኩ እንዲያደርጉኝ የምትለው ምን ተገኘ? መልስ የለው።
Okay፣ ቶሎሳ ኢብሳን ስትገምተው ጠቅላላ እውቀቱ ደህና ይመስልሃል? በኢትዮጵያ ፖለቲካ ውስጥ ለመግባት ብዙ ጊዜ information general knowledge ኡ ምን እንዴት ትመዝነዋል?
ውይ በጣም።
ያለው ጠቅላላ
ያ ገና ለምን ብትል የሚተቻቸው ሰዎች እጅግ የሚያሳዝን ነው። አሁን ታማኝ በየነ ሰውን የሚተች ሰው አይደለም። ካየ በብዛት ኢትዮ ሶስት ሰዓቴን ቀሙኝ ይላል። ከዚህ በፊት ኢሳት ሰዓቴን ቀሙኝ፣ በእኔ ሰዓት ነው የሚገባው ይላል። ብዙ አተካራ የሚፈጥራቸው ነገሮች ጭራሽ የማያገናኘው ቦታ ነው። ሚዲያ የተፈጠረው አንተን ከፈለገ ሰው አንተን ያያል፣ አንተን ካልፈለገ ሌላ ሰው ያያል። ገባ? ግን በእኔ ሰዓት እየገቡ በእኔ ሰዓት እየወጡ እንደዚህ ሆኖ በዚህ ገብቶ ሊገሉኝ ነው ምናምን። አንድ ቀን እኔ ሊገሉኝ ነው ብዬ ጽፌ አላውቅም። አላማ ነው። አላማ ለገባበት አላማ የመጣውን ነገር ትቀበላለህ። That's who you are.
የእኔ ጥያቄ ነው። አንቀጽ 39 እና ይሄ በክልል ላይ የተመሰረተው በብሔር ላይ የተመሰረተው አስተዳደር ከኢትዮጵያ መወገድ አለበት ትላለህ?
100%, 100%። ለምን ህዝብን አጋደለ፣ ህዝብን አባላ፣ በዘር እንጂ በችሎታ ስራ መቀጠር ቆመ። አሁን ኦሮሚያ ክልል ላይ፣ አማራ ክልል ላይ፣ ትግራይ ላይ የትም ብትሄድ በአስተዳደር ደረጃ ልሂድ ብትል ደም ተቆጥሮ ኦሮሞ ካልሆንክ ኦሮሚያ ክልል ላይ ስልጣን የለህም። አማራ ካልሆንክ አማራ ክልል ላይ ስልጣን የለህም። ትግሬ ካልሆንክ ትግራይ ክልል ላይ፣ እንዲሁም ጉራጌ ዞን ላይ ብትሄድ ጉራጌ ካልሆንክ የለህም። ኢትዮጵያዊነቱን አጠፋው። ስለዚህ የተለያየ ሀገር ነው የምንኖረው ማለት ነው። አንድነትን ለማምጣት መበረዝ አለበት ብዬ አስባለሁ። ፌዴራሊዝም ቢኖርም ፌዴራሊዝሙን ከፈለግነው ኦሮሚያ ክልል ላይ የተወሰነ ኦሮሞ፣ የተወሰነ አማራ፣ የተወሰነ ትግሬ፣ የተወሰነ ከደቡብ ተደርጎ ተዋቅሮ ኦሮሚያ ክልል ላይ ቢመራ፣ አማራውም ላይ እንደዛ፣ ትግራይም ላይ እንደዛ፣ ሌላውም ደቡብ ላይ እንደዛ ቢሆን ኢትዮጵያ ላይ ችግር አይኖርም ነበረ። ችግሩን ያመጣው የዘር ስለተደረገ ነው። ስለዚህ በጣም ነው የምቃወመው።
በድጋሚ አድናቆቴን እየገለጽኩልህ ለሚከታተሉ ሰዎች በሙሉ አድናቂ ነኝ። በስራህን ሁሉ appreciate ማድረጌን በድጋሚ እየገለጽኩልህ ማለት ነው። በተለይ በዛሬ ቀን ደግሞ እዚህ live talk show ላይ ከኔ ጋር በመቅረብ በጣም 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 humble ሆኛለሁ። ገብቶሃል። በጣም አክባሪ ነኝ። አንተ የእኛ ፈጣሪና የእኛ ጌታ ነህ። ገብቶሃል።
ኧረ እኔ ወንድማችሁ ነኝ።
እንደ ኢየሱስ
ማብራ
ትህትና ነው። ጥያቄውን እንቀጥላለን።
እንቀጥል።
በዚህ አጋጣሚ
ትችት ይኖረኛል እንደ ወንድም።
እስከ 5
ሰምተኛል። በቃ
አቤት።
እንዳንተ አንተንም ደግሞ የሆነ ትችት ይኖረኛል።
እሺ፣ እቀበላለሁ። ማኛ ይቀበላለሁ። በግል ብትተቸኝ ደስ ይለኛል።
No, ትወደዋለህ።
ጥያቄውን ግን እንቀጥል።
ለምን ፊት ለፊት ስለምትናገር ምንም ችግር የለውም። ትችቱ የምልህ ምንድን ነው?
Thank you, sir.
እምነግርህ አለ። አሁን ልናገር። ምንድን ነው የምነግርህ?
ተናገር። ጥያቄውን ግን እንዳንረሳ፣ ጥያቄውን እንዳንረሳ።
ቆይ ቆይ፣ ጥያቄ መጣ። ለአንተ የሚጠቅምም ስለሆነ አንተንም ለሚከታተሉ ስለሚጠቅም ነው።
አንበሳው እሺ፣ go ahead.
ምንድን ነው፣ እውቀቱ አለ፣ ብዙ ነገር ታነባለህ፣ ብዙ ነገር ግን ለህይወት ግድ የለሽ ሆነሃል። አንተን ብለው የሚጠይቁ ሰዎች አሉ። አንዳንድ የማይመጥኑ ሰዎች በ comment ብቻ ገብተው የሆነ ነገር ይጽፉልሃል። ይችን ሴት እንዲያውጥቻለሁ፣ ይችን ሴት እንዲያርግ ያለው፣ እንደዚህ ወጥቶ እንደዚህ ገብቶ የምትለው ከበቄ ጋር አይሄድም ባይ ነኝ እኔ ከይቅርታ ጋር ከበቄ ጋር በፍጹም አይሄድም። You see what I mean? You can talk about a lot of things. ብዙ ነገሮችን ሰማሃለሁ። ግን አንዳንዶቹ ሆን ብለው ያንተን degrade ለማስደረግ፣ ያንተን value ለማሳጣት የሚጠይቁን ጥያቄዎች ማለፍ መቻል አለብን። ገብቶሃል? ተራ ጥያቄ ሳይሆን አሁን ሴት እንደዚህ እንዲህ አድርገህ ታውቃለህ፣ እንዲህ ሆነህ ታውቃለህ፣ እንዲህ ገብተህ የሚለውን ነገር በፍጹም አትመልስላቸው። ከዛ አካባቢ ወጥተህ ብዙ መቀየር የምትችለው፣ አሁን በእድሜ መቀየር የምትችላቸው ሰዎች ሊኖሩ ይችላሉ።
Absolutely ተቀብያለሁ። ይሄን I will do this.
እንጂ ሌላ ነገር እኔ I'm cool with you፣ እኔ ትመቸኛለህ።
በጣም በቅርብ የሚያውቁኝ ሰዎች አሉ አዲስ አበባ እና በጣም affected ሆነዋል እና በጣም አፍረዋል በእኔ እና እንደዚህ አይነት ሰው ነው።
No. ስለማቅ ነው። ባታ እንደምችል ባላምንብህ አልነግርህም። እንደምትችል ስለማቅ፣ ብዙ እንደምታነብ ስለማቅ።
የዛሬ 20 ዓመት happen ያደረገን ኢትዮጵያ እያለው የሆነ ነው አብዛኛው ነገር እና አሁን ያለው አይገልጸኝም።
ስለዚህ አሁን ምንድን ነው፣ እነዚህ የማይረቡ ሰዎች ይቺን ሴት አድርገህ ታውቃለህ፣ እንደዚህ አድርገህ ታውቃለህ የሚሉህን ጥያቄ እንዳትመልስ።
ቁም ነገር ያለው ጥያቄ ሲጠይቁ እሱን በመመለስ interact ብታደርግ አሪፍ ነው ብዬ አስባለሁ።
ስለ ኢትዮጵያ እንመለስና አንደኛው comment ላይ ነው ያለው። ስለ ኢትዮጵያ future optimistic ነህ ወይስ ይሄ ነገር down እየሄደ ነው? በዛ ውስጥ ነው የምትመልሰው። ሌላው ግን ቅድም በመለስከው አንቀጽ 39 እና ይሄ በብሔር የተማከለው ኢትዮጵያን የውሸት ያዋቀረው ነገር ለአንድነት ይጠቅማል ይላሉ፣ ግን ምንም እኛ ሲጠቅም አላየንም። ያ ነገር completely መፍረስ አለበት ብለሃል። እንግዲያውስ እንደዛ ከሆነ ምን አይነት ፓርቲ ለኢትዮጵያ suggest ታደርጋለህ? Like ለምሳሌ እኔ ለምሳሌ አንድ ልገምትልህ፣ like አብዮታዊና ሶሻሊስት ፓርቲ እንደ ደርግ ጊዜ እንደነበሩ ኢሰፓ አይነት ማለት ነው። አንተ ከዚህ በኋላ ይሄንን ነገር አፈራርሶ በኢትዮጵያ ላይ የተወሰነ እፎይታና ሰላም ለማምጣት ምን አይነት ፓርቲ suggest ታደርጋለህ? ሰው በጣም ለምዷል የብሔር ፓርቲውን። አንተ ግን ምንድን ነው አማራጩ ትላለህ?
አማራጩ ምንድን ነው? ሰው መጀመሪያ ሰከን ብሎ የሚፈልገውን ነገር ራሱን ይጠይቅ። ምንድን ነው ለእኔ የሚያስፈልገኝ፣ ለኢትዮጵያ የሚያስፈልገው ምንድን ነው ብሎ ከህዝቡ ጋር መንግስት መወያየት መቻል አለበት። የኢትዮጵያ ህዝብ ምንድን ነው የሚፈልገው? የኢትዮጵያ ህዝብ እውነት ለመናገር አንድነቱን በጣም የሚፈልግ ህዝብ ነው። በጣም ይፈልገዋል። የኖረበት ነው። ጎረቤትህን ውስቲ ማን ክፉ ጎረቤት አለ? አብረ የምትበላው ነው፣ አብረ የምትጠጣው ነው፣ መልካምነት ያለው ነው፣ ተከባብሮ የሚኖር ህዝብ ነው ያለው። ስለዚህ በመንግስት ደረጃ ነው በብዛት ችግሮች ያሉት። አንድ መንግስት ሲወርድ አንደኛው ካለ መፋጨት ነው የኢትዮጵያ ታሪኳ። ያንን ነገር እንዴት ነው በዴሞክራሲ መንገድ መቀየር የሚቻለው? በንግግር ብለጠኝ፣ አሸንፈኝ በሀሳብ፣ ሀሳብ ብቻ ማሸነፍ እንዳለበት የምናስተምርበት ወቅት እስከመጣ ኢትዮጵያ ወደ positive ትሄዳለች፣ መቀየሩ አይቀርም። ይህን ነገር ላይ focus ከተደረገ ኢትዮጵያ መቀየሩ አይቀርም። ስለዚህ ህዝብና መንግስት ግልጽ የሆነ ውይይት ከህዝብ የተወከሉ ሰዎች ከመንግስት ጋር የሚፈልገውን ህዝብና መንግስትን የሚያገናኝ ነገር ሰርተው ይሄንን ለመንግስት አቅርበው መንግስቱም ያንን አይቶ ከህዝብ ተወያይቶ solution ያመጣል ማለት በጣም ይቻላል። እንደ ዳገት ያዩት ነገር ዳርና ዳር ሆኖ ስለሚታኮሱ ነው። ገባ? አወያይ፣ አማካሪ፣ አስታራቂ ስለሌለ ነው። ሁሉም አንዱን ከደገፍክ አንዱን መጥላት ነው። ለምሳሌ ኢትዮጵያ ላይ የፕሪሚየር ሊግ ይወዳሉ። ማንቸስተር ዩናይትድ የሚወድን ደጋፊ የአርሰናልን ሲሰድብ ነው የሚውለው። ትሴ እንደ ደጋፊ አያከብረው። የቡና ደጋፊ የሳን ጆርጅን ደጋፊ ይጠለዋል። እንደ ጠላት ነው የሚተያየው። በኢትዮጵያ አንዱን ደገፍክ ማለት አንዱን አከበርክ ማለት አይደለም። ይሄ አስተሳሰብ እስካልተቀየረ ድረስ፣ አስተሳሰባችን የሌላውን ማክበር እስካልለመደ ድረስ፣ ህዝቡን በዛ አስተሳሰብ እስካልቀየር ነው ብዙ ጊዜ ይፈጃል ባይ ነኝ የኢትዮጵያ አንድነትን ለማምጣት። Technically እኮ ኢትዮጵያ በተወሰነ መልኩ ፈርሳለች። እንዴት ብትለኝ ኦሮሚያ ክልል ላይ የኢትዮጵያን ሰንደቅ ዓላማ ሄድ ይዘህ የኢፌዴሪውን ይዘህ ብትሄድ አንገትህን ነው የሚቀነጥስልህ።
አትችልም፣ ትገደላለህ።
Yeah፣ ትግራይ ላይ ሄደህ ብትሄድ አንገትህ ተቀንጥሶ ትመጣለህ። የተወሰኑ ቦታዎች ላይ ብትሄድ የምትገደልበት አጋጣሚዎች አሉ። ስለዚህ ቆም ብለን ካሰብን፣ እንደው delusional ካልሆንም በስተቀር ኢትዮጵያ እየተሸራረፈች እንደሆነ እያየናት ነው በአሁኑ ሰዓት። ምን እናርግ ብሎ አብሮ የመስራቱን ነገር ማየት መቻል አለብን። ቆም ብሎ የሚያስተውል ሰው መኖር መቻል አለበት ባይ ነኝ። በንግግር ግን ይፈታል፣ እርግጠኛ ነኝ። በጦርነት አይፈታም።
ማኛው፣ thank you። መጀመሪያ የኔን comment ስማና ከ comment ኤ በኋላ ነው ጥያቄውን የምጠይቅህ።
Okay.
ለ30 ዓመትም ይሁን ለ27 ዓመት የገበሬ ፓርቲ እና ከገበሬ የወጡ ሰዎች፣ ገበሬ እንወክላለን የሚሉ ሰዎች እያስተዳደሩ ነው። ይህን ሲያደርጉ የከተማውን ነዋሪ completely ችላ ብለው ነው። Alright። በቀድሞ ጊዜ፣ በደርግ ጊዜ ፓርቲው መሰረቱ በከተማ ሰዎች ላይ እና በከተማው life style ነው። ገበሬው፣ እኔ እውነቱን ልናገር፣ ገበሬው ምንም ጥቅም የለውም ከማረስ በስተቀር። ፖለቲካውስ በገበሬ ስም መግባት፣ ገበሬውን ማስገባት ያየነው ነገር ነው። ገበሬ ተመሪ ነው። በተፈጥሮ ገበሬ leader አይደለም፣ የሚመራ ነገር ነው። Alright። ከዚህ አንጻር ይሄ ገበሬ ላይ ገበሬን ያማከለ፣ ገበሬ ገበሬ አርሶ አደር የሚል ፓርቲ፣ የብሔር ፓርቲዎች ማለት ነው። እነሱን ሊቃወም የሚችል የከተማ ፓርቲ መጀመሪያ በድብቅ ከዛ በግልጽ ጎልብቶ ኃይል አግኝቶ ሊወጣ ይችላል ወይ?
የኢትዮጵያ የከተማ ነዋሪዎች መልሰው ኢትዮጵያን መቆጣጠር ይችላሉ ወይ እንደ like እንደ አብዮታዊ ሶሻሊስት አይነት ፓርቲ በማቋቋም ወይስ ይጨፈለቃሉ ትላለህ?
ምንድን ነው የገበሬ ነገር ከይቅርታ ጋር ቅድም እንዳልከው የመስማማበት ከበቄ ጋር አርሶ ማብላት ነው የሚያውቀው። Life ኡ very simple፣ analytics ምናምን የሚያስፈልገው ነገር አይደለም። የገበሬው አላማ ህዝብን እያበላ እያጠጣ ለራሱም እየተጠቀመ የሚኖርበት ነገር ነው። Politics ብዙ ጊዜ በከተማ ልጆች የሚሆን ነው። ግን በዚህም ማዝነው የአዲስ አበባ ልጆች ብዙ ጊዜ ፖለቲካ ላይ involve አላደረግንም ነበረ። ብዙዎቻችን ስላላደረግን ይመጣሉ የክፍለ ሀገሩ ሀገሩን የከተማ ልጅ ሀገር ሲመራ አላየንም።
መንግስቱ ኃይለማርያም ብቻ አዲስ አበባ የተወለደ።
መንግስቱ ኃይለማርያም ነው አዲስ አበባ የተወለደው። ከዛ ውጭ ግን በሙሉ ከሌላ ከክፍለ ሀገር መጥቶ የሚመራ ነው። የአዲስ አበባ ልጅ ቀበሌ ገብቶ የሚሰራ አታገኝም። ወረዳ ገብቶ የሚሰራ አታገኝም። አውራጃ ገብቶ፣ ክፍለ ከተማ ገብቶ የሚሰራ ስለሌለ፣ እንደ ስራም ስለማይቆጥረው ምን ትሆነ የከተማ ልጅ ተዋጠ። ይሄን ነገር ስናገር የናዝሬት ልጆችንም ይወክላል። እዚህ ጋር ብትመጡ የድሬ ልጆችን ይወክላል። የሀረር ምናምን ብትሆን all over ነው የምለው። የከተማ ልጆች ይሄ የመንግስት ስራውን ብዙ ጊዜ አይቀበሉትም። ይሄ የግል ሽቀላቸውን የሚያጧጡፍ ነው በብዛት የሚመጣው። ስለዚህ ችግር የፈጠረው እሱ ነው። ግን ገበሬው መጥቶ በምንድን ነው የሚያስተዳድረው? በምን እውቀቱ ነው? First of all ትምህርቱ የለም፣ አስተምር እንዳትለው የተማረው ነገር የለም። ከብዙ ነገሮች የቋንቋ ችግሮች ይኖራሉ። ሌላ ሀገር ላይ ሄደህ ተነጋገር፣ ስለ ኢትዮጵያ ጉዳይ deal አርግ ብትለው፣ በ currency ጉዳይ ላይ deal አርግ ብትለው፣ በድንበር ጉዳይ ላይ deal አርግ ብትለው የሚያውቀው ታሪክ የለም። ስለዚህ ምን ይፈጠራል? It's gonna be problem, it's gonna be absolutely። ስለዚህ ያ ነገር በፍጹም በፍጹም ይሆናል የሚል እምነቱ የለኝም። እና እንዳልከው አንተ ገበሬው በእርሻው በማልማቱ በምን ላይ ቢሰማራ ውጤታማ ይሆናል ብዬ ነው የማስበው። ይሄን ነው።
Alright፣ ሁለት ጥያቄ። አንደኛ አንተ የአዲስ አበባ ሰው ወይም የአዲስ አበባ ልጅ በወያኔም ይሁን በአብይ መንግስት ውስጥ prominent የሆነ ስልጣን የያዘ ሰው፣ influential ሰው የምታውቀው አለ? የከተማ ሰው የአዲስ አበባ በተለይ?
Nah, I'll be honest, no, nobody.
ሁለተኛ ጥያቄ የከተማ ፓርቲ መመስረት ይቻላል ወይ? አሁን ይሄ ገበሬ አርሶ አደር ያማከለ የሚሉት ነገር አለ። ለ27 ዓመት ያደነቆሩን ነገር አለ። አልሰራም። Dysfunctional ነው።
ይሄው ገና ቢሞክሩት ሽባ አይደል እንዲያደርጓቸው የከተማ የአዲስ አበባ ልጆች እነ እስክንድር እንመስርትና እስቲ የአዲስ አበባ ህዝብ ልክ እንደሌላው የራሱን ይመስርት ሲባል እያደቀቁት አይደል እንደ አዲስ አበባ ልጅ ሲፈልግ ሲፈልግ እምቢ አሉት።
Alright.
ሃይማኖት ውስጥ አስገቡበት፣ ፖለቲካውን ቀየሩበት፣ አትችልም ተባለ ምናምን ምናምን እያደቀቁት ሄዱ እነ እስክንድር ነጋ። ስለዚህ የከተማው ጉዳይን ሁልጊዜ በማዳከም ነው ከሌሎች ክልሎች የሚመጡ ሰዎች ቦታውን take over የሚያደርጉት።
ጅማም ሆነ ሀረርም ሆነ አዲስ አበባም አዳማም ናዝሬትም ሆነ ሌላም ቋንቋ ሊናገሩ ይችላሉ። ግን 90% population ኑ አማርኛ ይችላል።
Correct.
እነዚህ የከተማ ነዋሪዎችን የሚወክል ይሄ ያገለለ ነው የምናየው። እስካሁን ያሉ ፓርቲዎች እነዚህን አግልሏል፣ የከተማ ነዋሪዎችን። እነዚህን የከተማ ነዋሪዎችን የያዘ አንድ like እንደ አብዮታዊ ሶሻሊስት ፓርቲ ይሁን የሰራተኛ ፓርቲ ይሁን ስሙ እንደፈለገ ይሁን አንድ ፓርቲ ወጥቶ እነዚህን በመገዳደር አንቀጽ 39ንና የብሔር የሚባለውን ነገር ሊተካ ይችላል፣ ሊወጣ ይችላል ትላለህ? ደም መፋሰሱ እንዳለ ሆኖ የሚኖረው ተጽዕኖ በእነ እስክንድር ነጋ የደረሰው
ያፍኑሃል። በቅ የኔ ልንገር በዚህ ጉዳይ anytime እንደዛ አይነት ነገር ይዘህ ብትወጣ ያፍኑሃል። Anytime እነ ብርሃኑ ነጋ ሞክረውታል። እንዳልኩ እነ አንዱዓለም አራጌ፣ እነ እስክንድር ነጋ። የከተማ ፖለቲካ በመጣ ቁጥር ይፈራል። የከተማ ፖለቲካ ማህበራዊ ነው። የሁሉንም እኩልነት የሚፈልግ ነው የከተማ ፖለቲካ። ያንን አይፈልጉትም። ዘረኝነት ላይ የሚያጠነጥን ነገር የለውም። የጥላቻ የለውም። ምክንያቱም አዲስ አበባ ላይ almost now 7 ሚሊየን ህዝብ አለ population። 7 ሚሊየን ህዝብ ተቻችሎ ነው የሚኖረው። ተቻችሎ እንደዚህ አይነት ችግሮች የሉበትም። ችግሩ ያለው ምንድን ነው እንዳልኩ ያንን ማንነት አንዱ የበላይ አሁን የዘረ